ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ ይህ የኤፒክ ጉዞ ቲዩብ ነው። በዛሬው ፕሮግራሜ እንደ ሁልጊዜው አጠር ያለ የአቪዬሽን መረጃ ይዤላችኋለሁ። ቪዲዮዬን like እና share በማድረግ የተሻለ ስራዎች እንዳቀርብ ያበረታቱኝ። ለቻናሌም አዲስ ከሆኑ subscribe በማድረግ ዘወትር በሳምንቱ መጨረሻ የማቀርብላችሁን ፕሮግራሜን ይከታተሉ። አመሰግናለሁ። በቅርቡ የአየር ትኬት ገዝተዋል ወይም በቅርቡ ለማድረግ ያሰቡት በረራ አለ? የሚያደርጉት በረራ ወይም ለማድረግ ያሰቡት የአየር ላይ ጉዞ ወደ መዳረሻው በቀጥታ ይበራል ወይስ በአቋራጭ ወይም transit airport አማካኝነት ነው? እንደ travel enthusiast ነቴ በርከት ያሉ ሀገራትን ለመጎብኘት ወይም ለማየት በርከት ያሉ በረራዎችን የማድረግ እድሎች ገጥመውኝ ነበረ። ታዲያ በአንድ ወቅት ከጥቂት ዓመታት በፊት ጉዞ ላይ እያለሁ ከአዲስ አበባ ዱባይ ለትራንዚት የ4 ሰዓታት ቆይታ ግዴታ ስለሆነብኝ የቀጣይ በረራዬን boarding gate አፈላልጌ ከጨረስኩ በኋላ ሰዓቴ እስከሚደርስ የ duty free መሸጫ ሱቆቹን ዞር ዞር እያልኩ እያየሁ ነበረ። ታዲያ አንዲት ኢትዮጵያዊ እህት በኤርፖርቱ ወንበር ላይ እንቅልፍ ሲያስቸግራት አይቼ አለፍኩኝ። ሱቆቹን አይቼ ስመለስም ይህች እህት ግራ እንደተጋባ ሰው ተነስታ ግራ ቀኝ ስትመለከት አየኋት። ሰላም ነው የኔ እህት አልኩ። ወዴት እየሄደች እንደሆነና ምን ግራ እንደገባት ጠየቅኳት። እሷም ወደ ሎስ አንጀለስ አሜሪካ የትምህርት ዕድል ገጥሟት እየሄደች እንደሆነና የሚቀጥለው በረራዋ እንዳያመልጣት እንደተጨነቀች እንቅልፍም በመሃል እንዳስቸገራት ነገረችኝ። ይህን ጊዜ ቀደም ብዬ ባለኝ መረጃ በኤምሬትስ አየር መንገድ ወደ ሎስ አንጀለስ የሚሄዱ መንገደኞች ዱባይ ላይ ላላቸው ረዘም ያለ የትራንዚት ቆይታ ነፃ የሆቴል፣ ቪዛ፣ ትራንስፖርት እና ምግብ አገልግሎት እንደሚያገኙ አውቅ ስለነበር አዘንኩላት። ሰዓቱ ገና ከምሽቱ 4 ሰዓት ወይም 10 PM ነበረ እና መንገደኛዋም ሌሊቱን ሙሉ የኤርፖርት ወንበር ላይ ባለማወቅ ልታሳልፍ መሆኑ ገባኝ። ወዲያውኑም ወደ ኤርፖርቱ transit desk አብረን በመሄድ boarding pass ዋን አሳየች። የያዘችው ትኬት ለነፃ የሆቴል አገልግሎት ብቁ ከመሆኑም በላይ ትኬቱን የሸጠላት የኤምሬትስ የአዲስ አበባ ሽያጭ ቢሮ ይህንን ሆቴል እንድትጠቀም book ማድረጋቸውን ነገሯት። ነገር ግን መንገደኛዋ በአውሮፕላን ለመሄድ የመጀመሪያዋ ሲሆን በዕድሜም ወጣት ነበረችና ይህንን ሁሉ መብት እንዳላት በፍጹም አታውቅም ነበር። ከዚያ የሆቴል voucher ዋን ተቀብላ እንዴት አድርጋ ሆቴሏ አድራ ጠዋት ለበረራዋ ወደ ኤርፖርት እንደምትመለስ ካስረዳናት በኋላ በጣም አመስግናኝ ወደ ሆቴሏ ሄደች። ተለያየን። ይህንን ታሪክ ሳስታውስ ሁልጊዜም ስንት ኢትዮጵያውያን ነን ስለገዛነው የአውሮፕላን ትኬት መብቶቻችንን ጠንቅቀን የምናውቀው ብዬ አስባለሁ። ለመሆኑ በአብዛኞቹ የዓለማችን legacy carriers ማለትም ትላልቅ የሀገራት አየር መንገዶች ስንበር ከፍላጎታችን ውጪ ለሚኖረን የኤርፖርት ላይ የትራንዚት ቆይታ ነፃ የሆቴል፣ ቪዛ፣ ትራንስፖርት እና ምግብ አገልግሎት እንዳለን ያውቃሉ? የሀገራችንን የኢትዮጵያ አየር መንገድ ብንወስድ ለሚያጓጉዛቸው መንገደኞቹ በአብዛኛው አዲስ በተገነባው አዲስ አበባ የሚገኘው የአየር መንገዱ ስካይላይት ሆቴል ውስጥ ከ24 ሰዓት ያልበለጠ ነፃ የሆቴል ቆይታን ይፈቅዳል። አየር መንገዱ መንገደኞች የሚከተሉትን ቅድመ ሁኔታዎች ብቻ እንዲያሟሉ ይጠይቃል። እነዚህም አንደኛ፣ የትራንዚት ቆይታቸው ከ8 ሰዓት እስከ 24 ሰዓት ውስጥ ብቻ መሆን ይኖርበታል። ሁለተኛ፣ መንገደኛው ከመነሻው እስከ መድረሻው ድረስ ወጥ የሆነ የኢትዮጵያ አየር መንገድ ትኬትን ብቻ መጠቀም ይኖርበታል። ሶስተኛ፣ መንገደኛው በኤርፖርት ውስጥ የሚኖረው ረዘም ያለ ቆይታ ምንም አይነት የበረራ አማራጭ ባለመኖሩ መሆን ይኖርበታል። በሌላ አገላለጽ መንገደኞች አዲስ አበባን በነፃ ከኤርፖርት ወጥተው መጎብኘት ስለፈለጉ ሳይሆን ወደሚሄዱበት መዳረሻ ከአዲስ አበባ የሚነሳው በረራቸው በአስገዳጅ ሁኔታ ቆይቶ በመነሳቱ ሊሆን ይገባል። በተመሳሳይ ደግሞ የዩናይትድ አረብ ኤምሬትሱን ኤምሬትስ አየር መንገድን ነፃ የትራንዚት ሆቴል አገልግሎት ብናይ STPC ወይም Stopover Paid by Carrier ይባላል። በዚህ ፕሮግራም መሰረት የኤምሬትስን ትኬት የያዘ አንድ መንገደኛ በዱባይ ላይ ለሚያደርገው አስገዳጅ ቆይታ የሚከተሉትን ሁኔታዎች ካሟላ ነፃ የሆቴል፣ ቪዛና ትራንስፖርት አገልግሎት ያገኛል። እነዚህም አንደኛ፣ መንገደኛው ካሉት የኤምሬትስ በረራዎች ምርጡ ወይም አጠር ያለውን የዱባይ ቆይታ መያዝ ይኖርበታል። የዱባይ ላይ ቆይታቸው ከ8 ሰዓት እስከ 24 ሰዓታት ውስጥ ሊሆን ይገባል። ለ business class መንገደኛ ከሆኑ ደግሞ ከ6 ሰዓት እስከ 26 ሰዓታት ውስጥ መብለጥ የለበትም።
የገዟቸው ትኬቶች ዋጋ አየር መንገዱ ነፃ የሆቴል አገልግሎት መስጠት ከሚጀምርባቸው ዝቅተኛ ዋጋ በላይ መሆናቸውን ማጣራት ያስፈልጋል። በስተመጨረሻም ይህንን የነፃ ሆቴል አገልግሎት ከበረራው መነሻ 24 ሰዓታት በፊት ማስመዝገብ ወይም book ማድረግ ይኖርቦታል። በተመሳሳይም የኳታር፣ ሉፍታንዛ፣ ተርኪሽ ኤርላይንስ እና የመሳሰሉት የአገራት አየር መንገዶች እነሱን ተጠቅመው በየዋና ከተሞቻቸው ላይ ረዘም ያለ ትራንዚት ለሚያደርጉ መንገደኞቻቸው ይህንን መሰል ነፃ የሆቴልና መሰል አገልግሎቶችን ይሰጣሉ። እንደ ተርኪሽ ኤር ያሉ አየር መንገዶችን ሲጠቀሙ ደግሞ በነፃ የሚሰጡትን የ 3 ወይም 4 star ሆቴል አነስ ያለ ክፍያን በማከል ከ24 ሰዓታት በላይ እንዳስፈለገዎት በከተማዎቹ ጉብኝት ማድረግ ይቻላል። በጥቅሉ አንድ መንገደኛ ቲኬት ከመቆረጡ በፊት አጠር ላለ ሰዓት በቀጥታ መሄድ አሊያም ረዘም ያለ ቆይታ ያለው የትራንዚት በረራ እንደሚሻለው ካሉት የዋጋና የአገልግሎት አማራጮች አንጻር መወሰን ይኖርበታል። ነገር ግን ረዘም ያለውን የትራንዚት በረራ ከመረጡ የቲኬቱ ዋጋ የነፃ ሆቴልና ቪዛ አገልግሎትንም እንደሚያካትት እንዲሁም ሙሉ በሙሉ አየር መንገዱ የሚጥላቸውን ቅድመ ሁኔታዎች እንደሚያሟላ ቀደም ብለው ያረጋግጡ። ምክንያቱም ረዥም ጉዞ መሀል ላይ በማያውቁት ሀገር ኤርፖርት ውስጥ ወንበር ላይ ተኝቶና ተጉላልቶ እንደመጓዝ በጣም አስከፊ ነገር የለም። በዚህ ጉዳይ ላይም ተጨማሪ ጥያቄ ወይም ማብራሪያ ከፈለጉ በ comment section ላይ contact ያድርጉኝ። ብዙ የስራ ልምዶችና የአየር መንገድ contact ስላለኝ በቀላሉ እኔ አቅራቢያ ያሉትን መረጃዎች ልነግራችሁ እችላለሁ። ቪዲዮን ከወደዳችሁት like እና subscribe በማድረግ ያበረታቱኝ። ስላዳመጣችሁኝ በጣም አመሰግናለሁ። እስከ ሳምንት ቸር እንሰንብት።